ኢትዮጵያውያን እንደምን ከረማችሁ? ሀገራችንን ሰላም ያድርግልን። ዞሮ መግቢያችን ናትና ውድ እህቶቼ ወንድሞቼ ኢትዮጵያውያን የሆነ ነገር ልነግራችሁ ነው። ይሄም ትምህርት ቢሆነን ለዘረኞች፣ ምድረ ዱቄታም ዘረኛ ሁላ ማለት ነው። ይሄ የየመኒ ካፌ ነው። ሻይ ቡና ይሸጥበታል። እዩትኝ። የመኒያውያን ሌሎችም ሁሉም ዜጋ የሳውዲያውያን ይጠጡበታል። ሻዩ ማለት ሻይ ቡና ሰንደውሽት ይበሉበታል። ውድ ኢትዮጵያውያን ይሄ ደግሞ የሀበሻ ካፌ ነው። እንደምታዩት ምግብ ምናምን ጥብስ ምናምን ይሸጥበታል። ይህን ሁለቱን ያመጣሁላችሁ ምክንያት ትልቅ ምክንያት አለ። ሁለቱ ፊት ለፊት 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 ናቸው ማለት ነው። ብዙዎቹ በብዛት አረቦችን መጥተው ይመገባሉ፣ ሀበሾችን በብዛት መጥተው ይመገባሉ ማለት ነው። እህቴ ግን በሆነ አጋጣሚ ውስጡን አሳያችኋለሁ። የኢትዮጵያ ባንዲራ ብቻ ነው ያለው፣ እቃዋ ምናምኗ የኢትዮጵያ ባንዲራ በብዛት አላት ማለት ነው። ከዚህኛው ከየመኒው ካፌ ይመጡና ማለት ነው ለምንድን ነው ቡና ስራልን እኛን እዛ ሄዳችሁ ጠጡ ስላቸው የኢትዮጵያ ባንዲራ ልብስ ስላለ ልብሱን ስለማንወደው አንጠጣም ይላሉ። ከራሱ ደግሞ ምን እንደሚመልስልን አሳያችኋለሁ። ይሄን ያክል ሀገርም ከሀገርም እንትን ብለን ጨምረናን ዘረኝነት ከሀገር ውጭ ማለት ነው የተሰደድንበት ብናቅ ምን አለ? ለምን እንደወጣን ብናቅ፣ ሀገራችን የጎደላትን ነገር ብናቅ፣ ዘራችንን ከምንቆጥር ማለት ነው። ከዛሬ 30 ዓመት በፊት እኮ አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው እንጂ ያለን ነው ሌላ ቡጭጫቂ ባንዲራ እኮ አልተሰጠንም አይደል እንዴ? ለምንድን ነው ራሳችንን ዝቅ አድርገን ኢትዮጵያዊነታችንን ዝቅ የምናደርገው? ለምን በሰፈራችን እንገደባለን? በጣም ነው የሚያሳዝነው በእውነት። ይኸው የመኔውንም ራሱ ጠይቀዋለሁ ምን እንደሚላችሁ ስሙትኝ። ሄደን ቡና እንጠጣም ለምን? የአረንጓዴ ቢጫ ቀይ ባንዲራ ብዙ ስላለ ከውስጡ ማለት ነው። ውስጡን ደግሞ አሳያችኋለሁ። ሰላም አለይኩም፣ كيف حالك؟ كيف حالك؟ كيف الشغل؟ ايش قال لك حبشيين عشان شافوا هناك علم اثيوبيا على سميرة كافيه؟ ها؟
بعضهم ما ادري يقرا الحبشة ولا يقرا العلم الحبشي.
يقولوا نقصوا نقصوا علم حبشة صح؟
يحبوا العلم الحبشي. بعضهم ما يحبوا العلم الحبشي، ما ادري يكرهوا الحبشة ولا يكرهوا العلم.
يقول لك سوي لي قهوة هنا صح؟ ما ينفع، كلنا أخضر أصفر أحمر علم حقنا حق إثيوبيا. هم شوية عقلهم صغير، لو يتكلموا كده قول لهم روحوا كلمها. طيب لا شكرا، جزاك الله خير، الله يرزقك. ሰላም ኢትዮጵያውያን፣ ይኸው እንደምታዩት የሀበሻ ካፌ ነው። ይኸው እንደዚህ አረንጓዴ የአየር መንገዳችን አረንጓዴ፣ ቢጫ፣ ቀይ። ይኸው ሳውዲዎችም ራሱ ቡና ይጠጣሉ። እንደኛ ዘረኛ አይደሉም። ይኸው አረንጓዴ፣ ቢጫ፣ ቀይ ነው። ይኸው እንደምታዩት ማለት ነው። ይኸው ሀበሾችም ይጠጣሉ። አንዳንዶች ግን የአረንጓዴ ቢጫ ቀይ ባንዲራ ስላያችሁ ብቻ የምትደነብሩ ማለት ነው። አረንጓዴ ቢጫ ቀይ እኮ ባንዲራ እናት አባታችሁን አልገደለባችሁም አይደለ እንዴ? እናት አባቶቻችን በደማቸው ያስቀምጡልን ባንዲራ ነው። ስለዚህ ከዘር ብንወጣ ወደ ራሳችን ብንመለስ ይሻላል። ይህን ያክል በስደትም ባንዲራ መቁጠር ጀመርን። በእውነት ትናንት እኮ ነው የክልል ባንዲራ የመጣው። የኢትዮጵያ ባንዲራ ይበልጣን። ውድ እህቴ ምን ተሰማሽ? የመኒው መጥቶ ባንዲራሽን ቀንሽ፣ ኢትዮጵያውያን አንዳንዶቹ አንገባም የዓለም ባንዲራ ስለማንወደው ሲሉ ምን መለስሽለት?
እኔማ በጣም ተሰማኝ። የመቀየሩ ሀሳቡ የለኝም። እንደውም ገና ጨምርበታለሁ። በኢትዮጵያነት እኮራለሁ። ኢትዮጵያውያኖች አንድ ነን። ወደፊትም ወደኋላም መቼም መቼም ቢሆን ኢትዮጵያ ኢትዮጵያዊ ነን። በዘር አላምንም፣ በኢትዮጵያነት ያምናለሁኝ። ፈጣሪ አምላክ ሀገራችንን ሰላም ያደርግልን፣ አንድ ያደርገን፣ ያፋቅረን፣ ያዋደን። በዘር ሳይሆን በእኛነታችን አምኜ በኢትዮጵያነታችን አምኜ ነው የከፈትኩት። እኔ ኢትዮጵያ ሁሉ አንድ ነው። ኦሮሞም፣ ትግሬም፣ ጉራጌውም ሆኑ ጠቅላላ የኢትዮጵያ 88 ነው ብሔረሰብ ሁሉ አንድ ነን፣ አንድ ነን። መቼም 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 አንድ ነን። አመሰግናለሁ።
አያችሁ ባንዲራው እንደውም ይሄን ባንዲራ ነው ስታሰፋ ቀንሽ ብሎ ለምንድን ነው ቡና አይጠጡም ከአንቺ ጋር እኔን ስራ እያሉ እያስቸገሩኝ ነው። ያንቺን ባንዲራ ቀንሽ ገብተው እንዲጠጡ ቡና መጠጣታቸው ይቅር እንጂ እኔ ባንዲራዬን አልቀንስም፣ እንደውም እጨምርበታለሁ። ደማችሁ ተክ ይበል ዘረኞች በእውነት።
እኛ ኢትዮጵያዊ ነን እንጂ እንትን አይደለንም፣ ዘረኛም አይደለንም። ይኸው እዩት፣ የኢትዮጵያ ባንዲራ ነው ሁሉም። ጉዳይ የሆናችሁ መጥታችሁ ቡና ሻይ በሉ። እናመሰግናለን። የአባይ ልጆች ነን። Share subscribe አድርጉ። አይ ደስ አይልም? ኢትዮጵያ ያለን ነው የሚመስለው በእውነት በጣም ያሳዝናል። ግን ሪም ካፌ ይባላል። ጅዳ ሀይጃማ። ሰላም ውድ ኢትዮጵያውያን እንደምን ከረማችሁ? ሀገራችንን ሰላም ያድርግልን። ዙሮ መግቢያችን ናትና ማለት ነው። አንድ ጥያቄ አለኝ። ይሄን ባንዲራ ስታዩ የምትደረብሩ ሰዎች ዘረኞች ማለት ነው። አንድ ነገር ልንገራችሁ። ይሄ ባንዲራ እኮ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቁ የኔና ያንተ እናት አባት ደማቸው ጠብ አድርገው ለነጻነታቸው የሰቀሉ ባንዲራ ነው። ይሄን ነገር ተገንዘብ ማለት ነው። ሁለተኛ ትናንትና ተቦጭቆ በተሰጠን ባንዲራ ይህን የመርገጥም የማንቋሸሽም አቅሙም ፍቃዱም የለንም። እኔ እናንተ ምንም አልሰራንም ልንገር ማለት ነው። የተለያዩ መንግስታት ሲመጡ አረንጓዴና ቢጫ ቀይነቱ መቼም አይቀይሩትም፣ አቅሙ ፍቃዱ ስለማይኖራቸው ማለት ነው። ይዘቱን ይቀይሩታል እንጂ እዚህ ጋር አርማቸውን ይቀይሩታል እንጂ ልንገርህ እስከ ዓለም ፍጻሜ የኢትዮጵያ ባንዲራ ሆኖ ነው የሚቀጥለው። ሁለተኛ ደግሞ እኛ የኢህአዴግ ወጣቶች ጣሊያን ብንመጣ ሜትር ይዘን እንሰጣታለን ለመሸጥ። ይህን ያክል ዘረኞች ነን። ገባችሁ? ከአንድ ክልል ጋር ይሄ ባንዲራ አይሄድም። እስከ ዓለም ፍጻሜ የኢትዮጵያ ባንዲራ ነው። ይሄ ቡጭጫ።